ጠይቂያቸው። እንደዛ ቢሆን አይሻልሽም?
ቢጨንቀኝ እኮ ነው።
ቆይ ቆይ፣ እኔ ከፍታለሁ። ይኸውልሽ እኛ ሁለታችን የምንጠብቀው ነገር ነው የሚሆነው። ቤዚ፣ ሁለታችን ከሄድን ደግሞ ጥሩ አይሆንም ብዬ ነው። ደግሞ ለነገሮቹ ቀድሜ ማየት ስለምፈልግ እኔ መሄድ አለብኝ።
ሐረግ ድራማ በክፍል 55 ሉሊት ወደ በር በምትወጣበት ሰዓት የሚያስደነግጥ ነገር ተመልክታለች። ይህ አስደንጋጭ ነገር ምን ይሆን? ማን ይሆን ሊያስደነግጣት የቻለ? ጽዮን የሉሊትን አስደንጋጭ ምስል እየተመለከተች ስትቃዥና ስትጮህ ነበር። ቤዛ በኤፍራታ ላይ የሞት ድግስ ደግሳባታለች። ይህንንም በስልክ ስታወራና እንዲሁም ደግሞ ገዳይ ያለችውን ሰው ስታናግር ሰምተናል። አቶ ያፌት ወደነ ቤዛ ቤት በመምጣት ምንም ነገር ሳይናገር ሰላምታ ከተለዋወጡ በኋላ ልጠይቃችሁ ብዬ ነው በማለት ወደ መጣበት ተመልሶ ሄዷል። መንገድ ላይም ተገናኝተው ከቢኒ ጋራ ፊት ለፊት ተጋጥመው ነበር። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ሐረግ ድራማ በክፍል 55 የምናያቸው አዳዲስ ትዕይንቶች አሉ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ። ጽዮን እነ ቤዛ በመረዟት መሰረት ኤፍራታን ስትወቅሳት ነበረ። አንቺ ምን አይነት ሴት ነሽ? ወንድሜን ያገባሽ እንዴት ትዳር እያለው ትዳር ያለው ሰው ለምን እንደዚህ ታደርጊያለሽ? በማለት ስትወቅሳት ነበረ። በኋላም ወንድሜ እባክህን ከዚህ ክፍል ውጣልኝ በማለት እንዲወጣና እንዲለያዩ እያደረገች ነበረ። ናታን ግን የሚጓደዱ ፍቅረኛሞች እንደነበሩና ለሷ ምርጥ ጓደኛዋ እንደነበረች ሲያስረዳት ነበረ። ጽዮንም ወደ መታጠቢያ ክፍል በምትሄድበት ሰዓት የሉሊትን ምስል እያየች ስትጮህና ስትቃዥ ነበረ። እንደውም እዛ መታጠቢያ ክፍል በዛ ሁኔታ ብትቀጥል ኖሮ ለበለጠ ጉዳት ትዳረግ ነበረ። ነገር ግን ጩኸቷን ሰምታ ገነት ደረሰችላት። ገነትም ከመታጠቢያ ክፍል ካወጣቻት በኋላ ከዛም ምን እንደሆነችና ምን እንደተመለከተች እየጠየቀቻት ነበረ። ጽዮንም ምን አይነት ምስል እንደተመለከተች ማስታወስ ባትችልም ነገር ግን አስፈሪ ምስል እንዳየች ስትነግራት ነበረ። ከዛም ገነትም በመጠራጠር ከጊዜ በኋላ ደግሞ ጉዳት ያደረሰብሽንም በደንብ ታውቂዋለሽ፣ ትለየዋለሽ፣ ሁሉም ነገር ለጊዜው ነው በማለት እሷን ለማጽናናት እየሞከረች ነበረ። እንግዲህ ገነት በጉዳት ምክንያት ነው እንደዚህ የሆነችው ብላ ታምናለች፣ ታስባለች። ነገር ግን ከዚህ በፊት ለኤፍራታ ልታጫውታት ብትሞክርም ኤፍራታ ግን ሰውን መጠራጠር ሰልችቶኛል በማለት መንገዱ ዘግታባታለች። ለዚህ ነበረ ገነት ጉዳት ያደረሰብሽን ከጊዜ በኋላ ትለያለሽ ስትላት የነበረው። ኤፍራታና ናታንም አሁን ስላሉበት ፈተናና እስካሁን ስለመጡበት ችግር አብረው ቁጭ ብለው እያወሩ ሳለ ቤዛ ትመለከት ነበረ። የቅናት ስሜቱ አሳበዳት። ከዛም ቆይ የመጨረሻ ጊዜ ነው፣ ከዚህ በኋላ ስትለጣጠፊ የማይሽ አይሆንም፣ እስከ መጨረሻው አስወግድሻለሁ በማለት እየመከረች ሳለ ሉሊት ተጨመረቻት። ሉሊት ኤፍራታ እያስፈራችኝ ነው፣ ስወጣ ስገባ እየተሸማቀቅኩ እንዴት ብዬ ነው የምችለው ብላ ለቤዛ ነግራት ስለነበረ ቤዛ በምታደርገው ነገር እንድትስማማና ሚስጥር እንድትጠብቅ እየነገረቻት ነበረ። ሁለታቸውም ፎቅ የናታንና የኤፍራታን ሁኔታ ይመለከ ታዲያ እንዴትና በምን ሁኔታ ማስወገድ እንዳለባቸው እየተመካከሩ ነበር። አቶ ያፌትም ወደ እነ ናታን ቤት ሰተት ብሎ በመግባት ከዛም ሉሊትንና ቤዛን ሰላም ካላቸው በኋላ ምን ፈልገን የመጣኸው ለምን መጣህ በማለት ትጠይቀዋለች ቤዛ። ከዛም ሰላም ልላችሁ ነው የመጣሁት ብሎ ምንም ነገር ሳይናገር ወዲያውኑ ትቷቸው ይወጣል። ነገር ግን መንገድ ላይ ከቢኒ ጋር ተገጣጥሞ ነበረ። ቢኒም እነዛን ሰዎች ምን አድርጋቸው ነው አንተ ውሻ ለምን መጣህ ብሎ አንቆ ይዞት ነበረ። እሱም ውሻ ስለሆንኩኝ ፍርፋሪ ፍለጋን የመጣሁት በማለት መለሰል። ቢኒና ያፌትም እንደዚህ እየሆኑ ሳለ የቤዛ ጓደኛ መታ ነበረ። አቶ ያፌት እንዴት ነህ አለችው የቤዛ ጓደኛ።
ቢኒም ነገሩን ለማጣራት ወደ ልጅቷ ጠጋ ብሎ ለመጠየቅ ሞክሮ ነበረ። ከዛም በድንጋጤ ወደ ቤት በመምጣት እያንዳንዱ ምን እንዳደረጋቸው እየተመለከተ ነበረ። ጽዮንን ምን አደረገሽ፣ ምን አደረጋችሁ እያለ ሲጠይቅ ምንም የተፈጠረ ነገር የለም ምንም አሉ። ከዛም እርስ በርሳቸው በመደናገጥ እይተያዩ ነበረ። ጽዮንም ምን የሚያስደነግጣችሁ ሰው አለ እንዴ? ማን ነው እናንተን ሊያስደነግጣችሁ የሚችለው? ፊታችሁ ላይ ፍርሃት ይነበባል ሳያችሁ፣ ምንድን ነው እያስፈራችሁ ያለው? በማለት ትጠይቃለች። ከዛም ቢኒ ምንም ግን የመጣ ሰው የለም፣ ያንን ውሻ መንገድ ላይ አግኝቸው ነበረ ይላል። ኤፍራታም ያፌት መጥቶ ነበር አለች። አዎ መጥቶ ነበረ አላት። ከዛም ከነሱ እንዳልሄደና ምንም እንዳላደረጋቸው ነገሩ። ኤፍራታም ወደ ውጭ ልብስ ሰጥቼ ልመጣ ነው በማለት ልብስ ይዛ ተነሳች። ከዛም ወደ ፎቅ እየወረደች ሳለ ምን ነው እላይ ፎቅ ተሰቅላችሁ ቀራችሁሳ? እታች ትወርጃለሽ ብለን እየጠበቅንሽ ነበረ፣ ነገር ግን አልመጣሽም በማለት ደህና ሰው በመምሰል ቤዛ አናገረቻት። ምን ነው በደህና በደህና ፈልጋችሁኝ አለች ኤፍራታም። አዎ ዛሬ ቆንጆ የራት ምሽት ይኖረናል እንዳትቀሪ አለች። ከዛም ምን ነው ዛሬ ምን የተፈጠረ አዲስ ነገር አለ በማለት በመጠራጠር ትጠይቃታለች ኤፍራታም። ከዛም አዎ ከተዘጋጀሁበት አንድ ሳምንት የነበረ ዛሬ ግን አደራ ቆንጆ የራት ምሽት አለ በማለት ትነግራታለች። ኤፍራታም ልብስ ሰጥቼ ልምጣ ወደ ውጭ ትወጣለች። ከዛም ወዲያውኑ ስልክ ደወለች ለነፍሰ ገዳዩ። ይኸውልህ አሁን እየመጣች ነው፣ እሺ ጠብቃት፣ መንገድ ላይ እየመጣች ነው በማለት ትነግረዋለች። ከዛም ሰውየውም አዎ አይቻታለሁ እህትሽን ይላታል። እህትሽን ትለኛለህ? ወድቃ የተገኘች እቺ ወድቃ የተገኘች እኮ ነው ደግሞ እህትሽን ይለኛል እንዴ እያለች በንዴት ነበረ ስታናግር የነበረው። ይልቁንስ ሁሉንም ነገር በጥንቃቄ ማንም እንዳይሰማ በማለት ታስጠነቅቀዋለች። እሱም የስራ ልምዱ እንደሆነና በጥንቃቄ ማስከድ እንደሚችል ይነግራታል። በቃ ጥሩ ብላ ስልኩን ከዘጋች በኋላ በሩንና ዙሪያ ገባውን መቃኘት ጀመረች። አላስችል ያላት ሉሊት ግን ከመቀመጫዋ ተነስታ ወደ ውጭ ወደ በር በመውጣት ሁኔታውን ለመከታተል ፈለገች። ከዛም ቀስ ብላ ሾከክ እያለች ወደ በር በመውጣት ሳለች አስደንጋጭ ክስተት ተመልክታለች። ይህ አስደንጋጭ ክስተት ምን ሊሆን ይችላል? አላየነውም። ነገር ግን በጣም በከፍተኛ መደናገጥ ነበረ ቪዲዮ ያለቀው። እናም ምን ሊሆን ይችላል እዚህ ላይ እንግዲህ ቀጣዩን ክፍል ከዚህ በኋላ ያለውን በቀጣዩ ቪዲዮ ይሆናል የምናውቀው። ለዛሬ የነበረ ፕሮግራም ይህን ይመስላል። በቀጣይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ በዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ላለው አመሰግናለሁ።